አሁንም እየጠየኩሽ ነው። ካሜራውን ታዩና እሺ፣ ካሜራው ይቁም። እውነቱን ለእኔ ንገሪኝ። እውነቱን ለእኔ ለምን አትነግሪኝም? እውነቱን ንገሪኝ።
ችግር የለውም።
ፊትሽ ላይ ያየሁት ነው። ለምንድን እውነቱን ማትናገሪው?
ፈጣሪ ሆይ።
አታስረጂኝ።
አሁን እኮ ያልተግባባ ነው ምን እንደሆነ
ሩታ፣ እኔ አንድ ነገር ብቻ ልጠይቅሽ፣ ነፃ ሆነሽ መልሽኝ።
ስለዚህ
እኔ ይሄን ከመለስሽኝ በኋላ ምንም
አሁን እንደዚህ በሰላም በሰላም አውሩ። እንደዚህ
ምንም ችግር አልፈጥርም። እየሰማሽ ነው? ምንም ችግር አልፈጥርም።
ሩታ በሰላም እሺ፣ በሰላም አውሩ።
ሩት ደስተኛ ነሽ?
እንዴት ናችሁ? ደህና ናችሁ?
እርግጠኛ ነሽ? ደስተኛ ነሽ?
በጣም እርግጠኛ ነኝ።
ፊቴን እያየሽ መልሽልኝ። አንዴ ደስ ይኸውልሽ፣ ታዩ ካሜራውን ታዩ፣ እሱን ታዩ፣ እኔን ታዩ። በቃ ለራስሽ ለህሊናሽ እስቲ እውነተኛ መልስ ስጪ። አንቺ ከእሱ ጋር ባለሽ ነገር ደስተኛ ነሽ?
በጣም ደስተኛ ነኝ።
አይደለሽም። አሁንም እየጠየኩሽ ነው። ካሜራውን ታዩና እሺ፣ ካሜራው ይቁም። እውነቱን ለእኔ ንገሪኝ። እውነቱን ለእኔ ለምን አትነግሪኝም? እውነቱን ንገሪኝ።
ችግር የለውም።
ፊትሽ ላይ ያየሁት ነው። ለምንድን እውነቱን ማትናገሪው?
አድርጌ እንዳሳየኋችሁ በሩታና በአብርሽ በዳኒ ጉዳይ ነው። እንግዲህ ዳኒ እንግዲህ እውነት አለ እኔ ጋ፣ እንደውም እሷ አንቺ የማታወጪው ከሆነ እኔ ያንን እውነታውን ካወጣሁት በጣም ብዙ ነገር ይፈጠራል። ስለዚህ አንቺ ጋር እውነት አለ አውጪው፣ ለምን ትፈሪያለሽ ብሎ እንግዲህ እያፋጠጣት ነው። ሩታም እንግዲህ እንዳያችሁት በጣም ፈርታለይ፣ እንደፈራችና እንደደነገጠችው በቃ እንዲሁ ፊቷ ላይ ይነበባል ማለት ነው። ምክንያቱም የሆነ እውነታ እሷ ጋር አለ ብዬ ነው እኔ የተረዳሁት። ምክንያቱም ከፊቷ አንጻር በቃ ለምንድን ነው እውነታውን አውጪውና ተገላገይ፣ አንቺም እፎይ በይ፣ እነሱንም ለምን እንደዚህ ታጣሊያቸዋለሽ? እንግዲህ ዳኒ እንዳለው እንግዲህ የብዙ አመት ፍቅረኛሞች ነን፣ ብዙ ነገር አሳልፈናል፣ ብዙ ነገር አብረን ሆነናል እያለ ነው። እሷ ደግሞ ሽምጥጥ አርጋ ነው የካደችው፣ ምንም እኔም አይደለም እያለች ነው ማለት ነው። ምንሽም ካልሆነ ባለፈው እንዴት ከሻንጣው ውስጥ የአንቺ ፎቶ ሊገኝ ቻለ ነው አንዱ ጥያቄ። ምክንያቱም ምንም ባኮኑም ከሱ ሻንጣ ውስጥ የአንቺ ፎቶ አይገኝም ነበረ። ግን በቃ እውነት አለ እንደዚህ እነሱንም ሁለታቸውንም ከምትበጣብጫቸው አንቺም ደግሞ ለህይወትሽ አሁን ላለሽበት ለህይወትሽ አደጋ እንዳይፈጠር በሰላም እንድትቀጥሉ እንግዲህ ሰርጋችሁ እንደተወራው አንድ ወር ነው የቀረው ተብሏል። ቀለበት አስራችኋል። በሰላም ሰርጋችሁን አስርጋችሁ በሰላም አብራችሁ እንድትቀጥሉ ከመበጣበጥ በቃ ያለውን ነገር ግልጽ አድርገሽ ለተመልካችም አሳውቀሽ አንቺ እፎይ ብለሽ ትኖሪያለሽ፣ እነሱም ተስማምተው ይኖራሉ። አሁን ግን እንዲሁ በቃ በጣም ነው የተበጣበጡት። በጣም ሴት የላከው ጅብ አይፈራም የሚባል ተረት አለና እንግዲህ አይጥና ድመት ሆነው ተጠማምደዋል አብርሽና ዳኒ። ስለዚህ እውነታውን ተናግረሽ ብትገላገይ ጥሩ ይመስለኛል። ምክንያቱም እውነታ ስላለ አንቺ ጋ ማለት ነው። ሲቀጥል ደግሞ እንግዲህ አብርሽ በጣም ተናደዋል። ምክንያቱም ያናዳል እንግዲህ አንድ የራሱ የሚላትን ሴት በመሀል እንደዚህ መጥቶ እንደዚህ ሲሆኑ ነገር እንደዚህ ሲፈጠር በጣም ነው የሚያናደው። እነዚህ ልጆች ለሰርግ ሊያሰርጉ እንግዲህ አንድ ወር 2 ወር ነው የቀራቸው። በዚህ መካከል ደግሞ ይሄ ነገር ሲፈጠር በጣም ያናዳል እና አብርሽ ደግሞ አትናደድ፣ በቃ ያለውን ነገር ቀስ ብላችሁ በእርጋታ መፍታት ነው እንጂ ያለባችሁ መናደድ ምንም አይጠቅም። በእርግጥ ያሳለፈችው ነገር ለአንተ የሚጠቅም ነገር የለውም። ያው አሁን ላይ መጥቶ እሱ ዳኒም ያው አሁን ላይ ደስተኛ አይደለችም አብርሽ ጋር በመኖሯ። እኔ ጋር ስትኖር ነው ደስተኛ የሆነችው አውቃለሁ፣ ደስተኛ እንዳልሆንሽ አውቃለሁኝ እያለ ነው። ደስተኛ ትሆን አትሆን አንተ የምታውቅበት ምክንያት የለህም። ምክንያቱም ደስተኛ ባኮን ይችለኝ ቀለበት አታስርም ነበረ። ሁለተኛ ደግሞ ለሰርጋቸው 2 ወር ነው የቀራቸው። ሰርግም ለማስረግ አትፈልግም ነበረ። በህይወቷ ደስተኛ ሆና ተመችቷት ወዳውና ፈቅዳው አብረው እያሉ እስከሆነ ድረስ ነው ይሄንን ነገር ያደረጉት ያሰቡትም። ዳኒ ደግሞ እንደዚህ ማለት በጣም አስቀያሚ ንግግር ነው። ምክንያቱም በህይወትሽ አንቺ ደስተኛ አይደለሽም፣ ቀለበት ያሰርሽው ዋናው በልብ ነው እንጂ ይሄ ቀለበት ምንም አይሰራም ምናምን አትበል። ምክንያቱም ስለወደደችው ነው ቀለበት የሚያሰረች። አንድ ወንድን ካልፈለግኩትና ካልወደድኩት ቀለበት ለምን እለብስለታለሁ የእሱን ቀለበት? እና እንደዚህ ብለህ አንተም ባትጨቀጭቃቸው በመሀላቸው ገብተህ አሪፍ ነው ብዬ አስባለሁኝ። ጽጌም እንግዲህ ያው ከባለፈው ቪዲዮ እሷም እንግዲህ በጣም ተናዳለች። አሁን ብቻ በጣም ከባድ ችግር ውስጥ ናቸው ያላችሁት ጽጌና ዳኒም አብርሽና ሩታም በቃ በጣም ብጥብጥ ውስጥ ናችሁ ያላችሁት። ከዚህ ሁሉ ሁላችሁም ጽጌም ዳኒ ጋብራ ያለውን ነገር እንዲቀጥል ደግሞ አብርሽም ደግሞ ሩታ ጋር ያው ህይወቱን እንዲቀጥል ሩታ ከዚህ ሁሉ ያለውን ነገር ግልጽ አድርገሽ በቃ እንደዚህ እንደዚህ ነበረ ያለፈው ህይወቴ እንደዚህ እንደዚህ ነው። አዎ በእርግጥ ግን አሁን ላይ ደግሞ ያው አንተን መጀመሪያ ላይ እኮ በነገራችን ላይ መጀመሪያ ላይ በህይወቱ ብዙ ሰው ብዙ ነገር ሊያደርግ ይችላል። ግን የሚመጣውን ነው ማሰብ እንጂ ላለፈው ነገር በቃ አልፎ ያን ነገር አልፎ ስለሄደ ምንም ጥቅም የለው ብዬ ነው የማስበው እንደራሴና ያለውን ነገር ግልጽ አድርገሽ አዋርተሽ ህይወትሽን ብታሳምር የተሻለ በቃ እውነታ አለ አንቺ ጋር አለ አለ በቃ እውነታውን አውጪው አንቡጮ እንደዚህም ከመሆን ማለት ነው። በቃ እንዲሁ እኔ እውነታ እንዳለ አንቺ ጋር አየሁኝ። ምክንያቱም በቃ ምንም ነገር የለ እሱ ብዙ ነገር አሳልፈናል። የድሮ ፍቅረኛ የነበረች ተወደኛለች፣ በህይወቱ አሁን ላይ ያለችበት እሷ ደስተኛ አይደለም እያለ አንቺ ደግሞ አረ በፍጹም ጓደኛ ያልነበረም ፍቅረኛ ያልነበረም ብለሽ ሽምጥጥ አድርገሽ ነው የካርሽው። እሱ ደግሞ እንደዚህ አይነት እውነታ ባይኖረው እሱ ጋር እንደዚህ ተመላልሶም አንቺ ጋር አያወራም ነበር። እውነታ ስላለውና ከአሁን በፊት ያኔ ግንኙነት ስላላችሁ ከአሁን በፊት ያላችሁ ግንኙነት ምንም ችግር የለው በቃ አልፏል። ግን አሁን ደግሞ በየሁለታችሁ መሀል ያለውን ነገር ለማሳመር አንቺ ጋር ያለውን ነገር አውጥተሽ እንደዚህ እንደዚህ ነበር፣ አዎ በቃ ያለፈ ነገር ነው፣ ተሳስቻለሁ፣ ከአሁን በኋላ ላለው እንግዲህ ያው አስተካክላለሁ ብለሽ ሁሉ ነገር ግልጽ ብታደርጊ ለተመልካችም አሁን በቃ ሁሉም ተመልካቾቻችሁም ተወዛግበዋል። በቃ ብዙ ነገር አለና ስለዚህ ሩታ ያለውን ነገር አውጪ ነው የምለው። በተረፈ ሰላም ሆኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።